በተለያዩ ምክንያቶች የሰውነት ቆዳ ሊደርቅ ይችላል። ታዲያ ይህንን ችግር ለመከላከል ስንል የተለያዩ ቅባት ነገሮችንም ለቆዳችን ልንጠቀም እንችላለን። ያ ደግሞ ጉዳቱ የላቀ እንደሆነ ነው ባለሙያዎች የሚያስረዱት፣ በባለሙያ ምክር የታገዘ ካልሆነ። ለመሆኑ ታዲያ የቆዳ ድርቀት እንዴት ሊከሰት ይችላል? ሊደረግ የሚገባው ቅድመ ጥንቃቄና ከተከሰተ በኋላ ያለውስ መፍትሄ ምንድን ነው? በሚለው ላይ ባልደረባችን ቅድስት ተስፋዬ ባለሙያ አነጋግራበታለች።
ደረቅ ቆዳ የራሱ ችግሮች አሉት። ደረቅ ቆዳ በቀላሉ ያረጃል። ደረቅ ቆዳ በቀላሉ sensitive ይሆናል። ለነገሮች በጣም በቀላሉ የመቆጣት እድል ይኖረዋል። ደረቅ ቆዳ በፀሐይ የመጎዳት እድሉ በጣም ከፍተኛ ነው። ደረቅ ቆዳ ደግሞ ለኢንፌክሽን በጣም ተጋላጭ የቆዳ አይነት ነውና የዚህ አይነት ቆዳ type ን ሁልጊዜ ማድረግ ያለብን ጥንቃቄዎች ይኖራሉ። በተፈጥሮ የአንዳንድ ሰው ቆዳ ደረቅ ሆኖ ሊፈጠር የሚችልበት አጋጣሚ አለ። የራሱ ምክንያቶች ይኖሩታል። አንዳንድ ጊዜ የቆዳ ድርቀት ከምንኖርበት አካባቢና ከወቅት ጋርም ሊያያዝ የሚችልበት አጋጣሚ አለ። ለምሳሌ የምንኖርበት አካባቢ በጣም ደረቅ አየር ያለበት ቀዝቃዛና ነፋሻማ አየር ከሆነ በዛ አካባቢ ያሉ ሰዎች በቀላሉ ቆዳቸው የሚደርቅበት እድል ከፍተኛ ይሆናል። ክረምት ላይም በተለይ የቅዝቃዜ ወቅት ላይም ቆዳቸው የሚደርቅበት አጋጣሚዎች ይኖራሉ። ሌላው የቆዳ ድርቀት ከምንጠቀማቸው ሳሙናዎች ጋርም ሊያያዝ የሚችልበት አጋጣሚ አለ። በተለይ በእኛ ሀገር ብዙ ጊዜ እንደው ለፊታችን የምናደርገው ጥንቃቄ በጣም እምብዛም ነው። አንዳንድ ሰዎች የልብስ ሳሙና ሁሉ ለፊት የሚጠቀሙበት እድል አለና የልብስ ሳሙና እንደሚታወቀው ሽታ የለውም፣ ቀለም የለውም በሚል እሳቤ ይጠቀሙታል። ለቆዳ በጣም የተከለከለ መሆኑ መታወቅ አለበት። አንደኛ የተፈጥሮ የቆዳችን ባህሪ የቆዳችን pH አሲዳማነት አለው። አሲዳማ መሆኑ ብዙ በሽታዎችን ይከላከልልናል። የልብስ ሳሙናዎች ቆዳ በጣም ያደርቃሉ። በባህሪያቸው ደግሞ alkaline ይዘት አላቸው። pH ኣቸው በጣም ከፍ ያለ ስለሆነ የተፈጥሮ የቆዳችንን ባህሪ የመጉዳት እድላቸው በጣም ከፍተኛ ይሆናልና የሳሙና አጠቃቀማችን መስተካከል ያለበት ነው። ብዙ ጊዜ ሳሙና ስንጠቀም ፊትን የሚያለሰልሱ ሳሙናዎች መሆን አለባቸው። ከሳሙና ይልቅ ደግሞ cleanser ኦችን መጠቀም ይኖርብናል። እንግዲህ ደረቅ ቆዳ ሲኖረን ጥንቃቄ ማድረግ ያለብን ሶስት ነገሮች ናቸው። አንደኛ የምንጠቀማቸው መታጠቢያዎች መመረጥ አለባቸው። ቢቻል ቢቻል በሐኪም recommend መደረግ አለባቸው። ሁለተኛ የምንጠቀማቸው የፊት ማለስለሻ ቅባቶች አሁንም በሐኪም recommend መደረግ አለባቸው። ሶስተኛ ፀሐይ መከላከል እጅግ በጣም አስፈላጊና ወሳኝነት ይኖረዋል። ሁል ጊዜ ቆዳ ለማለስለስ ከሳሙና ይልቅ cleanser ኦችን መጠቀም አለብን። Cleanser ኦች በጣም ይመከራሉ። Cleanser ኦች የቆዳችንን ቅባት አይጨርሱም። የቅባት መጠኑ እንዲቀንስ አያደርጉም። ሳሙና ከሆነ ግን የቆዳችንን ወዝና ቅባት ስለሚጨርስ የድርቀቱን መጠን በጣም ሊጨምረው የሚችልበት አጋጣሚ አለ። ስለዚህ cleanser ኦችን ማግኘት የምንችልበት እድል አነስተኛ ከሆነ ብቻ አማራጭ ሳሙናዎችን መጠቀም የሚቻልበት አጋጣሚ ይኖራል። ሳሙና ስንጠቀም ግን ለደረቅ ቆዳ የተዘጋጁ ሳሙናዎች አሉ። በውስጣቸው moisturizer ክሬም ያላቸው ሳሙናዎች አሉና እነዚህ ሳሙናዎችን ነው መጠቀም ያለብን። በሳሙና ከታጠብን በኋላ ሁሉ ጊዜ ቅባቶች መጠቀም አለብን። ቆዳ የሚያለሰልስ ቅባቶች በእኛ ሀገር በእርግጥ በጣም ውስን ናቸው። በውጭው ዓለም በጣም ብዙ ምርጫዎች አሉ። እንግዲህ የቆዳ ማለስለስ ሲባል በራሱ ራሱን የቻለ ሳይንስ አለው። ለምሳሌ አንዳንድ ቅባቶች ከቆዳ ውስጥ ወደ ውጭ ውሃ እንዳይወጣ አፍኖ የሚይዙ ቅባቶች አሉ። አንዳንድ ክሬሞች ወይም ሎሽኖች በራሳቸው ደግሞ ቅባትነት ያላቸው አሉ። ቆዳ የሚያለሰልሱ ቅባትነት ያላቸው ቅባቶች ይኖራሉና እንግዲህ የትኛው መጠቀም አለብን፣ የትኛው ይሻላል የሚለው ነገር በሐኪም ምክር ቢሆን የተሻለ ይሆናል። ቆዳ የሚያለሰልሱ ቅባቶችን አዘውትረን መጠቀም አለብን። የምንታጠባቸው cleanser ኦች ወይም ሳሙናዎች ወዝን የሚሰጡ ሳሙናዎች መሆን አለባቸው። ሌላው እንግዲህ ፊትን ቶሎ ቶሎ መታጠብ ደረቅ ቆዳ ካለን የሚከለከል ጉዳይ ይሆናል ማለት ነው። ወይም ሰውነትን ቶሎ ቶሎ መታጠብ ደረቅ ቆዳ ላይ ብዙ የሚመከር ነገር አይሆንም።